ልትጋቡ ነው ኒካ ምናምን ምናምን ይባላል። እውነት ነው ወይስ ሳክስ ማክስ ነው?
አንቺ ብቻ እንደዚህ አፊ እንጂ እኔና ነጁ ሁሌ እንመጣለን።
አሚር አንተን የሚመስል አንድ ወንድ ልጅ ግድ ነው።
እሺ።
እና እውነት ነው። በቃ ይሄ ኒካ ልትጋቡ ነው ገሌ መሌ ምናምን የተባለው እውነት ነው።
ነጃትና አሚር ይጋቡ፣ ወደ ኒካህ ይቀየርላቸው አይደለ?
የእኔና የነጁ ትዳር አላህ ያሳምረው።
አሜን።
ተጋብቶ ተፋቱ እንዲባሉ አላህ ያድርገን።
አሜን።
ሁሌም ደስተኛ እንሁን።
አሜን።
እንውለድ፣ እንክበድ፣ የልጅ ልጅ እንይ።
አሜን። አሜን። አሜን።
ማሻአላህ።
حبيبي حبيبي يا جلالي حبيبي يا جلالي حبيبي يا جلالي سيدي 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 يا جلالي سيدي يا جلالي።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የአሚርና የነጁ family ዎች እንዴት ናችሁ? እኛ ደህና ነን አልሐምዱሊላህ። ዛሬ ከዙዙ family ጋር ከቢታኒያ ጋር ነው የመጣነው። እንደዚህ ፋፍሽ አድርጋ ነው የሚባለው ነው እሷ ነች ያዘጋጀችው፣ ግን እኔም ቀድሜ መጥቻለሁ ከአሚር አብረን ልንጠብቀው ነው። ቢታኒያን ሰላም በለችው።
ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም የአሚር and ነጁ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ ያለው አልሐምዱሊላህ። በዚህ ቤት by the way ለመጀመሪያ ጊዜ ነው የመጣሁትና ሁላችሁንም ሰላም ብያለሁ። ለማታውቁኝ ቢታንያ እባላለሁ። ዛሬ ነጁ መታለች ወደ ቤቴ ነው ጋብዣችኋለሁኝ። አሚርም ያው መንገድ ነው እየመጣው ነው ብሏል። ከመጣ አይቀር በዚያው አጋጣሚ አንዳንድ ወሬ ሰምቻለሁና የወሬ ጥማት በተመልካች ፊት ጥያቄዎች ላቅርብላቸው ብያለሁ። አሚርም እየመጣ ነው። ያው ቡናችንን እያፈላን ቡና እየተፈላ by the way ብዙ ነገር ይወራናሉና ቆንጆ ቆንጆ ወሬ እንደምናወራ ተስፋ አደርጋለሁ። እንግዲህ አሚር ይምጣ። ስላገኘሁሽ ደስ ብሎኛል። እንኳን ደህና መጣሽ።
እንኳን ደህና ቆየሽኝ። እኔም በጣም ደስ ብሎኛል ስላገኘሁሽ እና ደግሞ ፋፍሽ አድርጋ ነው የጠበቀችን። ያው አሚር ሲያዩ ደግሞ ጭራሽ አዎ በጣም ነው ደስ የሚለው።
ሲያባብል ደርሶ አጂብ ውበቱ ሎሌ መሰለው ሎጋ ቁመቱ ድምፀ መረዋ ዜማ ውበቱ ልብን ያድሳል ቃል አንደበቱ። ኑልኝ ፀሐይዋን ጨረቃን በልተው ከዳር እስከ ዳር ዓለም አብርተው በከንቱ አይሆን ውስጤ የደማው ካሉበት ሳቡኝ ሞት ካውድማው።
ይመጣል እና ነጁዬ እስኪመጣ ድረስ ሰፈር ደርሻለሁ ብሎ እስኪመጣ ቡናውን ልቆላለው። እስከዛ ግን የኔም የአብዛኞቻችሁ ጥያቄ አለና እስከዛው ነጁን በጥያቄ እናናዛትና ነጁዬ ጥያቄ ብጠይቅሽ ቅር አይልሽም ማለት?
አይ ከባድ ካልሆነ ችግር የለም።
አይ ከባድ የሆነ ጥያቄ አልጠይቅሽም። በነገርሽ ላይ ግን ልትጋቡ ነው ኒካ ምናምን ምናምን ይባላል።
እሺ።
እውነት ነው ወይስ ሳክስ ማክስ ነው? እስኪ ንገሪኝ።
ኧረ እኔ እንጃ ነው መሰለኝ። እኔ እንጃ
ነው መሰለኝ፣ አልገባኝም።
እሱን ጠይቅ።
እሱ ልጠይቀው ከእሱ ጋር ይሻላል።
ይሻላል።
ኧረ ተይ ዳቂ፣ እኔ እኮ እስካሁን ድረስ ሁላ መታገሴን እኔ አላውቅም። በቃ ማለት ጸባይኛ ያለውን ብዬ ነው እንጂ ብታዩ ለማወቅ ካለ ጉጉት አሁን ልጠይቃት ትንሽ ልቆይ እስኪ፣ አይ አብረው ልጠይቃቸው ምናምን እያልኩ እስካሁን ድረስ አለው። እንግዲህ ሰፈር ደርሷን እስኪ ልታገስና አብረው ቡናውም እንዲጣፍጠን አብረው ባንድ ላይ ጠይቀን።
ይሻላል። አዎ እሱ እያለ እሱን ብጠይቅ ይሻላል። ይሄ ጥያቄ ግን ቆየ።
እሺ አይ ይመጣል። እንዴት ነሽ ታዲያ?
ደህና ነኝ አልሐምዱሊላህ።
እንዲህ ቆንጆ ነሽ በአካል። እንግዲህ የአሚር ሚስት ከሆንሽ አፍስሃል። እሺ አፍስሃል። ስለዚህ ያው እንግዲህ ቻለው በቅናት ማለት ነው።
ቡና ላይ እንዴት ነሽ?
ኧረ እውነት ቡና ላይ ጎበዝ አይደለሁም። ማን ነው?
አሚር ነው።
ና ግባ። አህለን ወአለይኩም ሰላም። ና ግባ። ና ግባ። እንግዳ
አጫጭሰንበታል።
ቡና እንትን ሳይል ና ና ቁጭ በል።
ቁጭ በል እዚህ።
ቁጭ በይ ቁጭ በይ።
ውይ
ሰላም አለይኩም። እንዴት ናችሁ? ምንድን ነው?
ሰላም ነው።
ደስ ሲል ሲያምር ወላሂ።
አንቺ አታፈይም?
አይ ዛሬ እሷ ጋር እንግዳ ቤታችን ስንጠራት
እንግዳ ነች።
እንዴት ቀድማኝ ራሱ መጣች?
ስልክ እያወራን ነበረ። ቶሎ ብሎ ይዞት መጣ።
ደግሞ ካሜራ ምናምን ደቅናችሁልኛል። እሺ እኔ ጠንካራ።
ሰላም በል እስኪ ቤተሰብን።
ማሻአላህ።
እስከዛው ሰላም በል።
እሺ አሰላም የቤቱ ቤተሰቦች ናቸው ጭራሽ
እናንተ ነው እንግዲህ የኔም ሆነዋል ባይዘው።
እውነት ነው። ሁላችንም ቤተሰቦች ሁላችንም ናቸው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የአሚር እና የነጁ እና የቤቱ family ዎች እንደምን አላችሁ? አስደንግጠውኛል። እንደዚህ አልጠበቅኩኝም ነበር። ስታምሩ ወላሂ ማሻአላህ። አቤት አቤት ሴት መስለሽልኛል።
ጠራጥር ነበር እስከ ዛሬ።
አንቺ እኮ ቦክስ የለመደች አሁን ሴት ማሻአላህ። እድግ በይልኝ፣ የራሴው ባለቤት ሆና እድግ በይልኝ ግን ማለት ነው። ፀሐዩ በጣም አይኔን አጠናግሮኛል። አይኔ ቀልቷል።
ትንሽ አንድ ሰካራም 1 2 3 4 ያለ ይመስላል።
እሺ ኮስተር እንትን ብሏል። እንግዲህ ይቅርታ እንደዚህ ወዝገብ ብዬ ከመጣው ይቀረጻል ብዬ አላሰብኩኝም ነበር። በእኔ ቤት እኮ ቤቱ የሆነ ነገር አፈላልታለን ትጠብቃለች ብዬ ነበረ። ሲያምር።
እንዴት ነው በወሎ ልብስ እንዴት ነው?
ውበት ገበያ ላይ
ወጥተው ቢነገድ ሁሉም ወደ ደሴ
ያቀናል መንገድ። ያ አላህ ማሻአላህ። ብቻ ሁላችሁም like እያደረጋችሁ ጠብቁን። እንግዲህ የኔ አይደለም ዛሬ መድረኩ፣
ዛሬ የቢታንያ መድረክ ነው።
እኔ እኮ ወላሂ ማለት ነው ከቡና ከመጠጣቱ በላይ እንደዚህ ceremony በጣም ነው
በጣም ነው ደስ
አሁን መጠጣት ለነገሩ ብዙም አቁሜያለሁ ታውቂያለሽ።
Day to day የኔ ቤት እውነት ለመናገር አልጠጣም ቡና ነው። በነገራችን ላይ ግን የኔ ቤት እንዲህ ነው በቃ አልጠጣም ቡና፣ ግን በቃ ደስ ይለኛል እንደዚህ።
አንቺ ብቻ እንደዚህ አፍይ እንጂ እኔና ነጁ ሁሌ እንመጣለን።
ደስ ይለኛል። ስትመጡ ቡናውን ይዛችሁ ነው።
አይ እኛ ሳንጠራትም ሌላ ወደፊት ቤት ሲኖረን
እኔ እኮ እሱን አንቺ ታያለሽ ብዬ ነው ዝም ያልኩት። እኔ አላፈላማ። እሷ ስታፈላ
ኧረ ቤታችን የራሳችን ቤት ሲኖረን እንጠብቅሻለን።
ኢንሻአላህ የራሳችንን ቤት ይስጠን።
አሜን።
እንደዚህ ቡና አፍልተን ቤቱን የምንጠራት አላህ ያርገን።
አሜን።
ሁሉንም ጠርተን አብልተን አጠጥተን ቡና አጠጥተን እንዲመርቁን አላህ ያርገን።
አሜን።
ረብል ዓለሚን ወሰላቱ ወሰላም ዐላ ረሱሊላህ። ማሻአላህ አንቺ እኔ እኮ ማለት ነው ይነሳብኛል እንደዚህ እንደዚህ ሳይ
ይመጣላ።
የቡና ሽታ
እሺ።
እና እንዴት ነው መንገዱ እንዴት አደረገክ?
በጣም ቀፋፊ ነው።
እውነት
ወላሂ ከስራ መጥቼ እኔ ትናንት አምሽቼ live ላይ ነበርኩ ደግሞ ትናንትና።
ትንሽ አላየሽንም ስንሞላበት?
እየገባሁ እየወጣ ነበር። ኔትወርክ አስቸገረኝ። አይቻቸዋል ትንሽ።
ለመጀመሪያ ጊዜ live ስገባ
ለመጀመሪያ ጊዜ
አቆየሁ ከስንት ጊዜ በኋላ።
አይ ካሁን በኋላ እንገባለን።
እንገባለን እስቲ ወላሂ።
ነጁ አለ እንገባለን።
አዎ
ስራ work ነው በቃ ግድ ነው።
አንቺ እናቴ እናቴ የሚያስታውስሽኝ ወላሂ።
እውነት
አንቺ እስቲ አፍይልኝ።
አፈላለሁ ቤት
አላልክማ።
አይ ለነገሩ ታፈላ ነበረ ድሮ፣ ግን ያው በመሀል እኔና ነጅ ተጋጭተናል ነበር።
ወይ ወይ ድጋሚ
አይ አይደለም ነው ነገሩን ነው አታፈላለህም ወይ ስትለኝ በመሀል በመሀል።
አሁን ደግሞ ከዚህ በኋላ የራሳችን ቤት ሲኖረን ነው የምፈለው እ አላፈላለም።
ከዛ ውጭ አታፈልኝም። ሰማሽ አይደል? እኔ በደል እየደረሰብኝ ነው።
ግዴታህን ተወጣ።
አዎ እሱ ግዴታውን ሲወጣ እኔ ደግሞ
የሚስትነት ኃላፊነት
የሚስትነት ሀቂ ወጣል።
እስቲ ቤት ይገኝ
ማለት
ማለቴ ስልሽ ትገኛለህ እኮ ይገኛል። አውቄ እኮ አይደለም።
አውቃለሁ፣ አይዞሽ አልተቆጣሁም።
እኮ እኔ ሰሚ አይተሽዋል አይደለ? ባለፈው ምን ጉድ እንደሰሩኝ እቺና ሙባ ኒካ አሰርልኝ ብላ አ ለካ prank ነው።
እሷ ነው።
እኔ ሆዬ እሺ ማለቴ በአንድ አፍ ተባልኳት።
አይደለም የምር አይደለም እንዴ ኒካው ኒካ የተባለው?
ኒካ አሰርልኝ ያለችው ቀልዷን ነበር፣ ግን እኔ እሺ ያልኳት የምሬን ነበር።
Okay እያሰብክ ነበር ልታገባት?
አሁን እኔ okay ተናገርኩ።
ማለት አልገባኝም። ምንድን ነው?
ምን መሰለሽ እኔ እቅድ ነበረኝ የሆነ surprise አድርጋታለሁ ብዬ ነበር በሆነ። ማሻአላህ ተባረኪ ተባረኪ። ማሻአላህ።
ቆንጆዬ።
የሚገርም ቡና ነው ዛሬ በቃ።
በጣም ደስ ይላል።
ቤተሰብ ይሸታል አይደል?
ይሸታል።
ዶሮ።
ቡና ቡና የቢትዬ ቢሮ።
ዶሮ ዶሮ። ወይኔ ጀበናችን እንዳይወድቅ እንጂ ሌላው ግድ የለም ትላላችሁ። እና በዚህ አጋጣሚ ጮማ ጮማ የሆነ ወሬ ማውራት ፈልጌ ነበርና እስኪ እንደዚህ ላይ ያለች ከዛ ድረስ ነው እንደዚህ አዎ።
እሺ እሱ ጋር ይቀመጣል። አቤት ሙያ!
እሺ ሙያ እንዴ ሙያ ሁላ ሚስትህ እንዴት ነው? ሙያ ላይ እንዴት ነች?
ጎበዝ ናት።
እውነት?
By the way ታምሜ ሰርታልኝ እንትን እሱን ብቻ ነው የበላሁት ራሱ።
ምንድን ነው?
ፍርፍር እና ፓስታ ሰርታ መጣችልኝ። እንደምወድ ታውቃለች። ፍትፍት ነው actually፣ ፍርፍርም አልነበረም። ታምሜ ተኝቼ ነበር አንድ 2 ቀን 3 ቀን። ቤት መጣ። እነ ፈኪ ጋር ነበርኩኝ፣ እዛው አካባቢ ነበረ ሆስፒታል የገባሁት። እነ ፈኪ ጋር መጣ። ፍርፍሯን ይዛ ጁሷን ይዛ እጭ ብላ ስታጉርሰኝ ብላ ሄደች። እንዴት አንጀቴን እንደበላችሁ።
ወይ ፎንቃ ወይ ፎንቃ።
ብቻ በዚህ አጋጣሚ ለሁሉም ቤተሰቦች መናገር የምፈልገው ነጂም በጣም ነው የምወዳት፣ በጣም ነው የማከብራት። በጣም ልዩ ሴት ናት። እኔ እንጃ፣ እኔ ሂጂ ተጣልተን ስለነበር አልፈልግም ሂጂልኝ እያልኳት no እኔ እፈልግሃለሁ እንደምትፈልገኝም አውቃለሁ ብላ 48 ሰዓት ሆስፒታል ቁጭ ያለች ሴት ናት። ሂጂ እያልኳት እና ለእኔ ትልቅ ቦታ አላት ነጁ ማለት።
አይ እንግዲህ አላህ ያቆይላችሁ ፍቅራችሁን፣ ውለዱ ውለዱ፣ ያ ረብ።
አሜን አሜን አሜን።
አክስት አድርጎ
ኢንሻአላህ።
ደስ ይላል እውነት።
እኔ እና የነጁ ፍቅር እንትን ሚዲያ ላይ ወጥቶም አያውቅም ነበር፣ ለማውጣትም አስበን አናውቅም ነበር። እንደ አጋጣሚ
እና እውነት ነው በቃ ይሄ ኒካ ልትጋቡ ነው ገሌ መሌ ምናምን የተባለው እውነት ነው። የእውነታችን ነው።
ያው አስበናል፣ ወላሂ ኒካህ አስበናል።
ማሻአላህ።
ያው ነገሮችን ለማመቻቸት እየሞከርኩኝ ነው። እኔ surprise ነበር ያሰብኩት፣ ግን አውቃለሁ ከዚህ በፊትም ኒካህ እናደርጋለን ተባብለን ብዙ ጊዜ ስለቆየን አሁንም የእሱ ጥርጣሬ ያለባት ይመስለኛል። እየቆየ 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 ኒካህ እናደርጋለን ሲባል ሲቆይ ያለ ሲቆይ
የማይሆን እየመሰለኝ የሆነ ሰዓት ላይ።
አይ በቃ አብሽሪ። እንግዳውንስ እንደዛ ከሆነ እኔማ normally የሆነ ማለት ሹክሹክሹክታ ነው ምናምን
ሹክሹክሹክሹክታ።
ሹክሹክታ ሰምቼ ነበርና ይሄ ነገር እውነት ነው ወይስ ውሸት ነው? በስልክ ሁላ ጠይቄ አውቃለሁኝ ምናምን ብሎ ነው እንትን ያለውና በቃ ማወቅ ፈልጌ ነበረ። ደስ ብሎኛል እውነት ለመናገር።
Thank you፣ እናመሰግናለን። ውሸት አይደለም።
Serious ደስ እስኪ ንገሪኝ።
አንቺ ንገሪያቸው።
ሴት ለሴት
አንተ ንገራቸው።
ማለቴ ስልሽ ያለው ነገር በሙሉ እውነት እንደሆነ አብዛኛውን ሰው እንደዛ ስላልመሰለው፣ በዚሁም አጋጣሚ ደግሞ መናገር የምፈልገው ነገር አለ። እኔ ቤተሰቦቼ ከብዙ ሴት ጋር ቪዲዮ ሰራው ማለት ፍቅረኛ ናት ማለት አይደለም። በዚህ ምክንያት ከነጁም ጋር አጣልታችሁኛል። ይኸው comment ላይ ፍቅረኛ ናት እያሉ አይደል እንዴ እየተባልኩኝ እየተወቀስኩኝ ነው።
ይሄ ነገር ትንሽ ያበሳጫል። ምክንያቱም comment ላይ የማየው ነገር እንዲህ አሚር እኮ ብዙ ሴቶች እንደዚህ እንደዚህ እንትን ብሏል ምናምን አለ።
ስሜቷን እሷ ራሱ እየጎዳው ነው ማለት ነው።
ይሄ ነገር ከባድ ነው።
ግን እውነታው እንደዛ አይደለም። በቃ
ማለት እኔም ቪዲዮ ሰርቼ አውቃለሁኝ ከወንድ ጋር ቲክቶክም ላይ እንደዚሁ። ግን ቪዲዮ የሰራው ሁሉ ፍቅረኛሞች አይደሉም። እኛም በእርግጥ እንደዚህ ለማሳየት እኮ አልፈለግንም። አጋጣሚ መጣላት ምናምን ሲመጣ ግዴታ ወጣ ሳይታሰብ አይደለም።
ያጋጥማል። ያው ስራና ስራ ነው እንግዲህ guys። አንድ ወንድና ሴት አንድ ላይ ሆኖ ስታዩትኝ ሚስትና ባል ነው ማለት አይደለም። ያው normal ስራ ነው የሚሰሩትና ግን ከአሁን በኋላ ያለፈው አልፏል። ሚስቶች ሆይ፣ የድሮ ሚስቶች ሆይ፣ ያለፈው አልፏልና አሁን ላይ አሚርና ነጃት ሚስትና ባልና ሚስት ናቸው። Okay፣ አስረግጠህ ንገራቸው ካሁን በኋላ።
እኔና ነጁ ባልና
ሚስት ልንሆን ነው።
Okay፣ አዎ ልንሆን ነው።
ልንሆን ነው። ኒካ ልንሆን።
ተመልሳ ወደዛው ነው።
ስላገኘኋችሁ ደስ ብሎኛል ስለመናገር። እስኪ ወደ ቡናው
ቡና በጣም ደስ ብሎናል።
ቡናችንን እንጠጣ። ከዛ ቀረውን ደግሞ አንዳንድ ጥያቄዎችን እንጠያይቃለን፣ እናወራለን። እናንተም like፣ share፣ subscribe ማድረጋችሁን አትርሱ። እንወዳችኋለን።
ቀበሉ።
ይሄ ቡና የመጀመሪያው ቡና ሲቀዳ ይመርቃል አባወራ።
ወላሂ።
አሁን ግን አባወራ አይደለም።
ሴትዮ ምንድን ነው የምትይኝ? እስቲ ምን ብዬ ልመርቅ? ምን ብዬ ልመርቅ?
አላህ ትዳራቸውን ለከራስነት ለጥሩ ልጅ ይስጠን።
እኛንን እኮ አሚን።
ሌላ ምንድን ነው የሚባለው? ነጃትና አሚር ይጋቡ፣ ወደ ኒካህ ይቀየርላቸው አይደለ? ምንድን ነው የምትለው?
ምን እኮ ልክ ነሽ እኮ።
አሜን በል።
አሚን አሚን።
እኔ አሁን አሚን አይደለም በኋላ የምትመርቀን እየነገርኩህ እንዲደርስ እኮ ነው ዱዓው።
እሺ አባወራ ሲመርቅ ነው የሚደርሰው።
አዎ አላህ ጥሩ ትዳር ይስጠን።
እሺ አላህ ጥሩ ትዳር ይስጠን።
አላህ ለኔና ለነጃት ጥሩን ብሎ የሚባለው ጥሩን ሀላል የሆነውን ኑሮ ይስጠን። ይሄ ደስ አላለንም። አሽሙር ነው የምትለው አንተ።
የሰው ወሬ በቃን እንሰብሰብ
በቃን፣ እንሰብሰብ። ቀጣይ የዛሬ አመት አንድ ልጅ ወንድ ልጅ ተው ወንድ።
ሴት ሴት እኔ መጀመሪያ ልጅ እኮ ሴት ነው የምፈልገው። ጠንካራ ለምን መሰለሽ?
እኔ ወንድ ነው የምፈልገው።
ወላሂ እሺ
ይኸውልህ አሚር፣ አንተን የሚመስል አንድ ወንድ ልጅ ግድ ነው።
እሺ እኔ ደግሞ አንቺን የምትመስል
እኔም ቢሆን አንተን የምፈልግ አንተን ስራ ወጥተህ ምናምን እስከምትመጣ አስበኸዋል፣ ትናፍቀኛለህ። ስለዚህ ወንድ ልጅ እወዳለሁ፣ ትዝ አትለኝም።
እሺ እኔ ሴት ልጅ ለምንድን ነው የምፈልግ ነው ታውቂያለሽ? የምር እኔ ወጥቼ ስመጣ ሁለታችሁ አንድ ላይ ጉድ ጉድ እያላችሁ እያገዘችሽ ማየት ነው የምፈልገው። ወንድ ልጅ ከሆነ ግን ልክ ስመጣ እዚህ እየቦረቀ እየተጫወተ ፊት ለፊት ነው
የለውም እንዲጫወት ይፈልግ አንተን የሚመስል እዛ ፊት ለፊት አሚር አለ፣ ሌላ አሚር ደግሞ ስራ ይዟል።
ሁለቱ ቆንጆ ፍቅሮቼን ሲጫወቱ ማየት ነው የምፈልገው። ሁለቱ ሴቶች ገና ከሆኑ በልጅ እንጠላልሻለን።
እኔ ወንድ ልጅ ነው መውለድ የምፈልገው የመጀመሪያ ልክ፣ እሱ ደግሞ ሴት።
ሴት ነው የምፈልገው።
ምን ነው ወንድ ሆነ ሴት አላህ የሰጣችሁን ተቀበሉ እንዴ።
እሱ ግን
እኔ by the way ድሮ ማለት ነው ገና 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 እሱ ቢኖር ሆነልኝ እያልኩ በጣም መኝ ነበረ።
ኧረ
በእውነት ግን በቃ by the way ሴት ይስጥሽ አላህ የሰጠሽን ተቀበይ።
ወላሂ
ለክን ሴት ቢሰጥሽ እኔ እመርጣለሁ። በጣም ነው ደስ የሚለው። ወይኔ ስሜቱ።
እኔ ግን ለምን እንደሆነ አላውቅም 12 ልጅ መውለድ እፈልጋለሁ። ወላሂ 12ቱም ግን ወንዶች እንዲሆኑ።
12 ልጅ
ወላሂ 12 ወንድ ልጅ መውለድ ነው የምፈልገው።
ወንድ
እኔ ለምን እንደሆነ
ኧረ ጉዴ ነው።
ጠበቅ አድርግ። ኧረ ጉዴ ነው።
12 ልጅ እኔ ከአንድ በላይማ ቆይ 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 እንጫወትበታለን።
ማለት አንድ እኮ እንወልዳለን።
ቁም ነገር የምርሽና ያንቺስ በዛ
ወላሂ ወላሂ 12 ልጅ ወንድ መውለድ ደስ ይለኛል።
ወላሂ አለች እኮ።
ወንድ?
ወንዶች አዎ።
ከዛስ
ደስ ይለኛል።
በቃ ምንም ሴት አልፈልግም።
ሴት አትፈልጊም?
እኔ እኔ እንጃ እኔ አላውቅም።
ምክንያትሽ? አይ ምክንያት አለሽ።
አለኝ መሰለኝ ግን ምክንያቴን አላውቅም።
ንገሪኝ፣ ምንድን ነው ምክንያትሽ?
እኔ የመጀመሪያ ልጅ አሚርን ይመስላል፣ ችግር የለውም ግን
ችግር የለውም። እሺ
11ኞቹ ግን በቃ ወንዶች ቢሆን ደስ ይለኛል። እኔ እንጃ ወንድ ልጅ እወዳለሁ በጣም።
Okay ነው።
ቤታችን ወንድ ስለሌለ መሰለኝ።
Okay እንደዚህ ያስኬዳል።
አዎ።
Actually እኮ እኛም ቤት እኮ ታውቂያለሽ ወንድ የለም። እኔ ብቻ ነኝ ወንድ ቤቱ ታውቂያለሽ።
የምር ነው?
ወላሂ እኔ ብቻ ነኝ ወንድ። ግን እንደዛም ሆኖ ሴት ልጅ ነው የምፈልገው። በቃ እሱንም የምፈልገው ግን ሚስቴን በጣም ስለምወዳት ነው።
እሷን የመሰሉ ቆናጃጆች ልጆች እንዲሰጥክ ነው አይደል?
ተው አንድ ሴት ይሁን የመጀመሪያ ሴት የመጀመሪያ ወንድ ነው።
የመጀመሪያው ሴት ይሁንና ማለት ነው 11 ወንዶች መውለድ እንችላለን።
እሺ ይሁንልህ ደስ ካለ።
አንቺ ለምትሸከሚው
ገና ማለት ገና በዚህ አሁን እንትን ትላላችሁ።
በነገራችን ላይ ብዙ ጊዜ እንጨቃጨቃለን እኮ።
በልጅ ኧረ
አዎ።
ሴት ወንድ ሴት ወንድ ሁል ጊዜ።
አላህ የሰጣችሁን ተቀበሉ።
እሺ
ያው በእርግጥ የሰው ልጅ ምኞት አይከለከልም ይባላል። የምኞታችሁን አላህ ይስጣችሁ። ግን ነጁ የምት ሴት ልጅ ብትወልጂ በእርግጥ ሴት ልጅ አሳድገሻት ያው ለወረበላ ወላ ለወረበላ ለምንሰጠው ግን ደስ ይላል ሴት ልጅ።
በጣም ወላሂ ስታያት ራሱ ታሳሳሻለች። ለእሷ መኖርን እንጃ ወንድ ልጅም እንደዛ ነው ብዬ አስባለሁ።
አላህ አላህ። አይ አትጨማለቂ አንቺ ጀበና። እኔ በጣም ነው እየመረረኝ ያለው ቡና ፍልቼ የሚፈስብኝ ነገር።
እንትን ይባላል እኮ ሲሳይ ነው እኮ ይባላል።
ኧረ
እማዬ ምን ትላለች? ስገነፍል ጣጣሽ አልቆ ነው ትላለች።
ለዛ ነው guys ብዙ ጊዜ እኮ የተደፋብኝ ነው።
እርዚቅ ነው የሚባለው።
እና
ይሄ እኮ ሁሌ የትንሽ የጀበና ከሆነ እኮ መገንፈሉ አይቀርም። ሰው እንጂ እንትን ነው እሳት ላይ እጣን ምናምን ስታደርግ ሲነድ ነው እርዚቅ ነው የሚባለው።
እስቲ አፊልኝና እንትን ይበል እርዚቃችንን እንየው።
እንየው ይሻላል።
ግን እንደዛ ነው፣ ሲሳይ ነው፣ ሲሳይ ነው።
እሺ ይሁን በቃ።
እንደዛ ከሆነማ ሰሞኑን ሲሳይ እንዲበሽ እያለልኝ ነው ማለት ነው። የተደፋፋብኝ ነው ሰሞኑን። እስኪ ምንድነው የገብስ ቆሎ ነው ምናምን።
ዛሬ በጣም አስደንግጣችሁኛል፣ አስገርማችሁኛል። ይጃል አዎ።
ታዲያስ እና ምን አሰባችሁ? ስለ ልጆቻችሁ አወራችሁ፣ ስማቸውን ሳላወጣችሁ?
ጀሚላ።
Okay።
እና ደም መሰለሽ ጀሚላ ያልኩበት፣ ይሄን ቪዲዮ እያየሽው ከሆነ ጀሚላ በጣም ነው የምወድሽ። ጀሚላ ማለት እህቴ ናት። በጣም የምወዳት፣ በጣም የማከብራት መንታ እህቴ ናት። አዎ፣ መንታ ስልሽ ያው አብረን ያደግነው፣ እኔ አያቴ ጋር ነው ያደግኩት። የአያቴን ጡት እየጠባሁ ነው ያደግኩት እና አይደለም፣ አክስቴ ናት።
እህትህ
ግን እኔ የአያቴን ጡት ነው የጠብቼ ያደግኩት። የማዘር ብዙም ጩጬ ስለነበረች ጡቷ ወተት አልነበረውም እና የአያቴን ነበር። በዛ ሰዓት ጀሚላ ተወልዳ ነበረ። እሷ በዚህ እኔ በዚህ እየጠባኝ ነው ያደግነው እና መንታዬ ነው የምላት።
Okay። So በእሷ ስም ነው መሰየም የምትፈልገው ወንድ ልጅ ከሆነች?
መሐመድ።
መሐመድ ማን ነው? ማን ነው መሐመድ?
እኔ መሐመድ ስም ቢኖረን ከቤተሰብ ላይ ደስ ስለሚለኝ ነው።
አይደለም ያሳት በደንብ።
መሐመድ እያየህ ነው ቪዲዮ መጣሁልህ። እሺ መሐመድ።
መሐመድ እና ማን ነበር?
ጀሚላ።
ጀሚላ። Okay።
ጀሚላ ማለት ቆንጆ ማለት ነው። እንደ ሚስት አይነት ቆንጆ ቆንጆ።
ጀሚላ።
ደስ ይላል እውነት ለመናገር። በሉ እንግዲህ
ለምን ታየው በቃ።
አላህ ይጨምርላችሁ።
አሜን።
አዎ በጣም።
ከሁሉም ነገር በላይ የምፈልገው እኔ ሰላማችንን፣ ጤናችንን ነው። ሌላው ነገር ቀሪ ነው። ታምሜ አይቼዋለሁ፣ ጤነኛ ሆኜ አይቼዋለሁ። ከሁሉም ነገር የምር የሚያስደስትሽ ጤነኛ ስትሆኚ ነው።
በጣም።
ጠዋት ከእንቅልፌ ስነሳ ደስ ብሎኝ ስነሳ ኢንሻአላህ ወደፊት ደግሞ የባለቤቴን አይን እያየሁ ስነሳ፣
ሚስቶት ከጎን ስትሆንሎት፣
ከዛ ጀሚላን እዚህ ጋር አድርጌ
መሐመድን በዚህኛው በኩል ታደርገው።
አንቺ መሐመድ ማን ነው?
መሐመድ እያለች ነው።
አህመድ ነብዬ ነብዬ አህመድ ነብዬ ዱንያ ሊያዝ ብዬ አህመድ ነብዬ ልተዋወል ብዬ አህመድ ነብዬ
ቆንጆ ልምረጥ ብዬ።
መረጥኩኝ ቆንጆማ።
ስለዚህ ወደ ገደለው።
እሺ ዱንያ እኮ አልያዝኩም ገና።
ዱንያ ይያዝ።
ዱንያ ከባድ ነው። እሺ።
እኔ የምልህ ከነጁ ጥያቄ ልጠይቅህ፣ አንቺንም ጥያቄ ልጠይቃችሁ ለጨዋታው ድምቀት ያክል።
ወይ
Okay፣ ከነጁ በጣም የምትወድላት ነገር ምንድን ነው? ወይ ደግሞ ምኗን ወደህላት ነው ወደ ጠብ ብለህ ላግባት እስክትል ድረስ ያደረሰክ?
ይከባድ ነው። እኔ እጠይቃለሁ።
ነጁ by the way ቪዲዮ ላይ ምናምን እንደምትታየው አይደለችም። ነጁ እንደዚህ አታወራም፣ ዝም ያለች ናት እና በጣም ትሁት ናት። በጣም ለሰው አዛኝ የሆነ ከራሷ በላይ ለሰው እንትን ትላለች እና የተባለውን ነገር በሙሉ እሺ መርሃባ ብላ የምትቀበል ሴት ናት እና ከሁሉ ነገር በላይ እሽታ የምታበዛ ሴት በጣም ነው የምወደው እና ሁሌ እሺ በልሽ። እኔ በጣም
እኔ ግን አልመልስም ሌላ ጊዜ።
No፣ ትመልሻለሽ፣ ትመልሻለሽ። No አይደለም፣ እሱ እንዳለ ሆኖ አሁን ጥያቄ እንደዚህ ወጣ ሳደርግልህ ማለት ነው። Normally ገና ወደ ጋብቻ or ደግሞ ወደ ፍቅር ህይወት ውስጥ ከመግባታችሁ በፊት እንደ best friend ኦች ነበራችሁ ነው ወይስ ዘው ብላችሁ ፍቅር ውስጥ ነው የገባችሁት?
እንደምታያት ቆንጆ ናት። By the way ማለት ነው መናገር የምፈልገው ነገር ማሻአላህ ቀይ ሴት አልወድም ነበር። አሁን ቀይ ሴት ነው የማፈቅረው።
ቀይና ቀጭን ሴት አልወድም።
ቀይ ሴት ቀጭን ሴት አልወድም ነበር። እኔ የምወደው ጠይም፣ አጭር፣ ወፈር ያለች ነበር።
ወፍራም፣ አጭር።
ወፍራም፣ አዎ፣ ወፍራም አይደለችም ግን አጭር።
ወፍራም የምባል ልጅ እኮ ነው።
አይ ወፍራም የምትባይ አይደለሽ።
ትንሽ ወፈር እላለሁ፣ አጭር ነኝ፣ ግን ቀይ ነኝ።
እና እኔ ምንም የመጀመሪያ ጊዜ ሳያት ዝም እንዳልኩሽ ዝም ሰው አንድ ሲል እንኳን ይሰማል እኮ፣ ዝም ቀይዋት ቀና ብላ ማታይም በጣም ስትር ያለች ልጅ ናት። እና የሆነ ሰዓት ላይ የሆነ ስልክ እያየች ነው መሰለኝ ፈገግ ነገር አለች። ማሻአላህ ደስ ትላለች ምናምን ነገር አልኩኝ። እዛ ሄድኩኝ። እዛ ሰው ስልኳን አገኘውና አወራኋት። ከዛ አንድ ሁለት ቀን ምናምን ነገር ስናወራ personality ዋ የቀይ ሰው personality አይደለም የጠይም ነው እና ፊቷ ቢቀላ ውስጧ ጠይም።
እናገኛ ምኞት ታዲያ ደስ ይላል። እሺ ከዛ ሰረ ይጣፍጣል።
ከዛ በኋላ እንግዲህ ዳው ገብስ ነው
ቡናው ፈላ።
ቡናችን እየፈላ ነው።
በቃ
ስኳር እንዴት ናችሁ?
እኔ አንድ።
ነጁ?
እኔ እንኳን ስኳር እወዳለሁ ቡና ላይ።
ስለዚህ ሁለት።
ሶስት።
እፈልግሻለሁ፣ ቅርብ ወራጅ እንዳትሆኝብኝ።
እና ነጁ
ወይ
አሚር በፍቅር ጠብ ያደረገሽ እንዴት ነው?
እንጃ።
ባይዘን ይሄ ትልቅ ነው። ይበቃሻል። በዚህ ሁለት።
እሺ።
ምን አልሽ? ምን አልሽ?
እንዴት ነው
ካሜራማናችን? By the way ካሜራማናችን ስኳር ላይ እንዴት ነው? ምን አልሽ ነጁ?
ቡና ከተቀዳ በኋላ መልሳለሁ።
እዛ ጋር ቴምር አለ፣ ቴምር አለ። ስለራቀ ለኔ አድላት ስጣት።
ማሻአላህ።
ያዛል።
Yes, thank you.
እንብላ።
ለማረሳሳት እንዳስሞክር
እኮ ያረሳሳሽ ነው እኮ።
መርቃለሁ ብላል አይደለ?
Okay መርቃለሁ ለካ።
ይቀዳ
ይቀዳ ሲል ነው ወይስ ይቀዳ ነው?
ይቀዳ
ሲል ነው።
እኛ ጋር እንዴት ነው? በዚህ ቡና መጠጣት ትንሽ አቁሜያለሁ እና ከበዛ ልቤን ነካ ያደርገኛል።
እኔም እንደዛ ነው። ግን ያው ምን አለ እንደዛ አይነት ስሜት የሚሰማ ከሆነ ምግብ በደንብ በልተህ እንቅልፍ በደንብ ተኝተህ
ምግብ መች ትበላለህ?
እንደዛ እኔ አሁን ምግብ በልቼና ምግብ ሳልበላ እንቅልፍ ሳልተኛ እንደዛ አይነት ስሜት ይሰማኛል። ሁላ ሰውነቴ እንደዚህ ነው የሚንቀጠቀጠው።
ኧረ
በእውነት።
ቡና እኮ ወላሂ በትክክል ካልተያዘ ቀፋፊ የሆነ ነገር ነው።
በጣም ግን ደግሞ ወሳኝ ነገር ነው ህይወት ላይ።
እኔም ብበላም ባልበላም ቡና
ቡና ትወዳለሽ?
በጣም ትወዳለች።
በጣም።
አይደል?
ያ አላህ ያ አላህ ያ አላህ ያ ረቢ አትበለን እምቢ። ምን ደስ ሲል ማሻአላህ ማሻአላህ።
በጣም ወደው።
እኔ ከዚህ ቤት አልወጣም እንዳለ እንደውም ቤት እየፈለግን አይደል?
እዚህ ጎጆችን ወጥተን
ፍለጋ እንደውም
ምን በወጣችሁ በሉ አወል ጀባ በረካ ጀባ እንባሉ።
እሺ ሰደቃ ለሰው ለጀሚያማት ሰላም ያዋልከን ጌታ ሰላም አሳድረን፣ ሰላም አስመሸን።
አሜን።
የወጡትን አላህ በሰላም አስገባልን።
አሜን።
ሀገሩን አማን አላህ አርገው፣ ገበያውን ጥጋብ አላህ አርግልን።
አሜን። አሜን።
የሞቱትን አላህ ለጀነት ይበላቸው።
አሜን።
እኛን ያስደሳን ተደስተን ሰውን የምናስደስት አላህ ያርገን።
አሜን።
ያላገባ ያግባ፣ ያልወለደ ይውለድ፣ የወለደ ይድገም።
አሜን። አሜን። አሜን።
እኛም ከፍ ብለን ሰዎችን ከፍ የምናደርግ አላህ ያርገን።
አሜን።
ቤተሰቦቻችን በእኛ ይደሱ።
አሜን።
ነቢ አላህ መሰለኝ።
እንዴት ነው ያላውቅም።
እንዴት ነው?
ያልመረከኝ ግን አለ። እሺ ቅድም የነገርከው መች መረክ?
ምን ልመርቅሽ? ወየው ጉድ ይቅርታ።
አሜን።
የእኔና የነጁ ትዳር አላህ ያሳምረው።
አሜን።
ተጋብቶ ተፋቱ እንዲባሉ አላህ ያድርገን።
አሜን።
ሁሌም ደስተኛ እንሁን፣ እንውለድ፣ እንክበድ፣ የልጅ ልጅ እንይ።
አሜን። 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 አሜን።
ማሻአላህ።
ደስ ትላላችሁ። ማሻአላህ።
ዋናውን ረሳው።
ዋናው ረስቼው አሁንም ረሳሁት።
ኧረ ረሳው።
peace ነው። እንዴት ነው ምርቃት ላይ?
አይ ጎበዝ
በጣም አሪፍ ነው ግን እኔ አላውቅም። በጣም አሪፍ ነው ግን ደስ ይላል።
በቀን 9 ሲኒ ቡና ጠጣ ነበር ከእናቴ ጎን ቁጭ ብዬ ወላሂ።
9?
9።
በቀን?
ጠዋት 3፣ ምሳ ሰዓት 3፣ ማታ 3፣ 9 ጠጣ ነበር።
ልክ 50,000 እንደገባሁ ውድ ቤተሰቦቼ ይሄን ግዛላት፣ ይሄን አድርግላት በሉኝ። ያላችሁኝን ነገር በሙሉ ለማድረግ ቃል እገባለሁ።
Promise።
Promise።
ቃል ገብቷል። እናንተ ያዘዛችሁትን የፈለክ እናንተ ከኔ ምንድን ነው የሚባለው?
ከ comment ስር መርጠሽ ደስ ያለሽ አንቺ መርጠሽ እንዲህ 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 የሚለውን ከመረጥሽ በኋላ እሱን comment tag አድርገን ያን ነገር ሳደርግልሽ እናሳያለን።
ከ comment ስር የጻፉልን። Promise።
Promise።
ቃል ገብቷል። ስለዚህ ጻፉልኝ። ሀሪፍ ሀሪፍ ነገር አስታውሱኝ። እሺ እኔ የረሳሁት 50,000 ሲገባ ማለት ነው።
50,000 እንደገባው እዚህ ከዚህ ቪዲዮ ላይ comment ኦችን እንወስዳለን። እንደዚህ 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 አድርግላት፣ እንደዚህ አድርግላት በሉልኝ። በዛውም ደግሞ ለቢቱም የሆነ ነገር ማድረግ አይቀርም። እሱ surprise ነው።
ስለዚህ ሁለታችንም surprise አለን። Promise ብለን ቃል ቃል ቃል።
አዎ፣ ቃል ቃል ትልቅ ነገር ነው።
ከዚህ በኋላ ግን ግዴታ አንዳንድ መጠጣት አለብን። ምሳ ሰዓት ላይ ካለ ቡና ነው የምንወጣው። ይሄ ማሰብ አለብን።
ነጩ በጣም ቡና ትጠጣለች።
አዎ በጣም ትወዳለች እሷ። ለባይዜ ማለት ነው። በቀን አንድ ተመክሮልኝ ነበር፣ ለልብህም ማለት ነው ተብዬ ነበር።
አዎ ጥሩ ነው። ግን እሱን የምታደርገው ምንድነው? በቂ እንቅልፍ ስተኛና ምግብ ስትበላ ነው።
በቂ እንቅልፍ ማታ live ላይ፣ ጠዋት ወደ ስራ።
በሌሊት ነው የምነሳው። በቃ በቃ ከሱብሂ በኋላ አልተኛም።
ስንት ሰዓት? ወላሂ።
ታዲያ በቂ እንቅልፍ አለ እንዴ?
ወፍ የለም።
ጠጣ ጠጣ።
ኧረ የጠጣው ነው ማሻአላህ።
እንዲህ ማለፍቼ
ኧረ ወፍ። Well እንግዲህ ውድ ቤተሰቦቻችን ቢቱ እና ነጁዬ እንደዚህ አይነት ነገር አዘገጃጅተው ፏ አድርገው ፈራርሸው popcorn አለ፣ ቆሎ አለ፣ ተምር አለ፣ ቡና አለ እና እነዚህ ቆነጃጅት ቁጭ ብለው የሚገራርሙ ጨዋታዎችን ስንጫወት ቆይተናል። ያላሰብኩትን ውሎ ነው ያስዋሉኝና እናንተም ያላሰባችሁትን ውሎ ያላሰባችሁትን ሪዝቅ ይስጣችሁ።
አሜን።
እናንተም እና ውድ ቤተሰቦቼ በጣም አመሰግናለሁ። በጣም ወዳችኋለሁ። ሁሌም ክበሩልኝ። በቀጣይ ቪዲዮ እስከምንገናኝ ድረስ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።